ቁጭ ብላችሁ የአረብ ሀገርን ሴት ብር ብሉ፣ አፈር ብላ። Record አድርገው ሲልኩልኝ ወላሂ በጣም ነው የደነገጥኩት ማለት ነው። አምስትን ስድስትን ሴት እየቀያየርክ ማበላሸት ማባረር ትችላለህ። አፈር ብላ። አይነቱ ሰው ነው የሰውን ህይወት የሚያግማማው ማለት ነው። ከሴት ራሱ እንዳልተወለድክ አይነት ነገር ነው የተሰማኝ ያለው። 500 ብርም ሆነ 100 ብር ማለት ነው በሶፊ account እንደዚህ ረድተናል የሚል ሰው ካለ ወላሂ ወላሂ ነው የምላችሁ፣ screenshot አድርጋችሁ ደረሰኝ አምጡ። Idea ሲጠርባችሁ ግዴታ የሶፊያ ስም የምታነሱ ጠላቶቼ ደግሞ እንግዲህ ተቃጠሉ አድርግ። እንግዲህ እኔ አላህ ነው እንዲያምሩብኝ ያደረገኝ። አሰላሙ አለይኩም ውድና የተከበራችሁ ቤተሰቦቼ እንደምን አላችሁ? በአገር ውስጥም በአገር ውጭም ያላችሁ ቤተሰቦቼ ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዴት ነኝ ዛሬ? አላማረብኝም? ያው እንግዲህ ያሉ በጣም ብዙ ሰዎች እኔ ሲያምርብኝ የማይወዱ የሚያንጠለጥላቸው ሰዎች አሉ። ለሁሉም ሰው መልስ አይሰጥም አይደል እንዴ? ለሁሉም ሰው አንዳንዴ ስለተናገራችሁ ብቻ መልስ አይሰጥም። ግን ደግሞ አንዳንዴም ደግሞ መልስ መስጠት ማለት ውሸትን እውነት ማድረግ ነው፣ መልስ አለመስጠት። እነሱ በሚዋሹት ውሸት የእናንተ እውነታ ይደበቃል ማለት ነው። ማከብራችሁ በያላችሁበት አላህ ይጠብቃችሁ። ሁሌም በያላችሁበት ደስተኛ ሁኑልኝ። መጀመሪያ ወደ ጥያቄ ከመግባቴ በፊት ያው እንግዲህ ብዙ ሰዎች አሉ፣ ብዙም እንኳን አይባሉ ቢያንስ 10 የማይሞሉ ልጆች ናቸው። የኔ መለወጥ፣ የኔ መሳቅ፣ የኔ መደሰት የሚያቃጥላቸው በቃ ክብራቸውን ትተው የሚያወኩ ሰዎች አሉ። ሁሌም ስለ ሰው ልጅ ጥላቻ ነው የሚያስተምሩ። እኔ አልሐምዱሊላህ ያደኩበት ማህበረሰብ ፍቅርን በቃ በፍቅር ነው ያሳደገኝ። ፍቅርን እንጂ ጥላቻን አላስተማረኝም። ማንኛችሁም ሆነ በቃ መታችሁ ሶፊ YouTube አሰሪን ስትሉኝ ለማንም ሰው ክፉ ምላሽ መልሼ አላቅም። እምቢ ብዬም ኮርቼም አላቅም። እና እንደዚህ አይነት ማህበረሰብ ውስጥ ነው ያደግኩት። አልሐምዱሊላህ። ጠላቶቼ በቃ እኔ ሲያምርብኝ አትወዱም አይደለም? ግን ምን ላድርግ? በቃ አላህ አሳምረኝ፣ አላህ እንደዚህ ፍኪት አደረገኝ። እናንተ በቃ ጥላት የሆነ እንዳለቅስ ሁሌም ሮሮ እንዳወራላችሁ ነው የምትፈልጉ አይደለም? ቻው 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 ሮሮዬ። ያው እንትን time ኣችሁን ባታቃጥሉ ደስ ይለኛል። ሁላችሁም ሰርታችሁ ለመለወጥና ከፍ ለማለት ሞክሩ። በቃ ሁሌም ስለ ሰው ውድቀት ባሰባችሁ ቁጥር እናንተ እየወደቃችሁ ነው የምትመጡት። ቤተሰቦቼ እኔ በቃ እኔ እናንተን ነው የምወደው። እኔ እናንተን እወዳችኋለሁ፣ አከብራችኋለሁ። እዚህ ስላደረሳችሁኝም እጅግ በጣም አመሰግናለሁ። ዛሬ ግን በጣም በጣም በቃ ብዙ ጊዜ መልስ መስጠት አልፈልግም ብዬ ንቄ በጣም ንቄ ንቄ ትቻቸዋለሁ። አብዛኞቻቸውን በቃ የሆነ ዳይፐር የሆኑ ሰዎች አሉ፣ የማይፋቷችሁ የሆነ ሙጭጭ አንድ ነገር ከያዙ ሙጭጭ የሚሉ። እኔ ወጥቼ ወጥቼ እዚህ ጋር ብዙ ውሸት ሲተርኩ ምናምን አላዋረድኩም። ምክንያቱም እኔ አልሐምዱሊላህ ሙስሊም ነኝ፣ አላህ አለልኝ፣ በአላህ አምናለሁ። አንዳንዴ ሰውን ሊያዋርድ የመጣ ሰው እራሱ ይዋረዳል። አንድ ሰው በቃ መጥፎ ነገር አደረገሽ አይደለም፣ መልካም ነገር ተመኝላችሁ ነው የሚለኝ። መልካም ነገር ነው አሁን የምመኝላችሁ። ግን ለምንድነው እኔን ቀጥታ መታችሁ የማታናግሩኝ? ለምን ሹ ልክ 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 ካስፈለጋችሁ። ሲቀጥል ደግሞ ከእኔ ስልክ ላይ የማንም አይነት ሰው ፋይል የለም። ወንድ ነውና አባቱ ወይም እናቱ የወለደው ሶፊያን ካሁን በኋላ ማለት ነው ሶፊያን ፊት ለፊት መተሽ አናግሪኝ ማለት ነው። እዚህ በጀርባ ጠንቋይ ቤት እኔ ጠንቋይ ቤት ምናምን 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 ኢስላም ሙስሊም ነኝ እኔ ማለት ነው። ከካሜራ ጀርባ ከካሜራ ላይ ሂጃብ ጠምጥሞ ከካሜራ ጀርባ ደግሞ አልባሌ ቦታ ላይ የምገኝ አይነት ሴት አይደለሁም። ራሴን ጠብቄ በስደትም ሆነ በአገሬ ላይ ራሴን ጠብቄ ራሴን አስከብሬ የምኖር ሴት ነኝ። ይቅርታዬን ደግሞ አድርጌላችኋለሁ። ሙስሊም ነኝና ይቅርታ ማድረግ አለብኝ። ይቅርታ አድርጌያለሁ። ለማንም ጥላቻ የለኝም። እናንተ ግን የኔ ነገር ምንም አላስተኛችሁ ብሏል። ደግሞ አልሐምዱሊላህ አላህ በቃ እንደምታዩኝ ለሰው ተንኮል አላስብም፣ ለሰው ክፋት አላስብም። እንደዚህ እንደዚህ እምር ያደረገኝ ጌታ አልሐምዱሊላህ ረብል ዓለሚን ለአላህ ምስጋና ይገባው። በጣም ነው በጣም ነው የተናደድኩት ወላሂ በቃ።
አንዳንዴ በጣም ወዳችኋቸው፣ አክብራችኋቸው፣ አቅርባቻቸው፣ ቤታችሁን ሁሉ እስከ ሁሉ ነገር አሳይታችኋቸው እነሱ ግን የተንኮልን ጥግ አሳይተዋችሁ ይሄዳሉ ማለት ነው። ጓደኛ መስለው መጥተው እናንተን እንድታወሩ፣ የማትፈልጉትን ነገር እንድታወሩ ያደርጉና ከዛ record አድርገው ወስደው ይሰጣሉ ማለት ነው። እንደዚህ አይነት ሰይጣን የሚቀናባችሁ ሰዎች ናችሁ በነገራችን ላይ። እና አንድ ደግሞ የሆነ ወፍራም ሰውዬ አለ የመጣው፣ በቃ ምንም የማይፋታኝ ሰውዬ። እኔ በቃ ይስራ ይለፍለት ይሸቅል ብዬ ትቼዋለሁ I think። እና ሰሞኑን ብር ተከፍሎታል፣ ዳይፐር ሆኗል እሱ ማለት ነው። እና እንደዚህ ወሎ ድረስ ሂደው በሰው ብር ነው የተዝናኑት እንደዚህ ያሉት። እኔ አልሐምዱሊላህ በህፃንነቴ ነው የወጣሁት ከሀገሬ። ከሀገሬ ያላሳለፍኩትን ነገር በስደት ላይ ያሳለፍኩ ልጅ ነኝ። ከማንም ምንም ነገር አልጠብቅም። በህይወትም እንደዚህ ሶፊያ በሶፊያ ሶፊያን ረድተናታል፣ ሶፊያን በሶፊያ ብር አስገብተናል የሚል ሰው ካለ የላከበትን ደረሰኝ ይዞ መጥቶ እኔን መጠየቅ ይችላል። እኔ ከማንም ምንም ነገር ተቀብዬ አላውቅም። ሰርቼ ጥሬ የምኖር ሰው ነኝ። ከዩቱብ በስተጀርባ ሌላ ስራ የምሰራቸው ስራዎች አሉ። አልሐምዱሊላህ፣ አላህ እርዚቁን ይክፈትላችሁ፣ ምቀኛ አትሆኑ። እና የሆነው ጉዝሩ ሰውዬ እኔ ምን ልበለው፣ ሴት አይሉት ወንድ I don't know ምን እንደምልህ አላውቅም። እኔ ብዙ ጊዜ በጣም ስሜን እያጠፋ ሰርተዋል፣ ግን በቃ የስራው ባህሪ ነው፣ ይስራ ምናምን። እና ከሀገሩ ላይ ነው እኮ ያለው። ከሀገሩ ላይ ድርቅና ራብ ተከስቶ ስንት ህጻናቶች እየሞቱ አይረዳም። ዝም ብሎ ነው በቃ። አንዴ እኔ የሆነ አንዲት ልጅ የተናገረችውን ነገር አለ። እባብ ወደ ውስጥ ነበረ ምናምን ብሎ እየሰራ ነበረና እባቡን ሲያወጡልህ አሮጊቷን ሴትዮ ማብራ የምታስለፈልፈውን ማለት ነው ሴቷን ሴትዮ ቢያወጡልህ ደስ ይለኝ ነበረ። ሲቀጥል ደግሞ ሰው ያለ ስሙ ስም እንድሰጥ ካሁን በኋላ አልፈቅድልህም ማለት ነው። እኔ በበኩሌ ስሜን እንድታነሳ ካሁን በኋላ አልፈቅድልህም። እስከ ዛሬ ድረስ ምንም አይነት ምቀኝነት ስለሌለብኝ ስራ ብዬ ትችሃለሁ። ገባ? አሁን ግን በማይመጣው ነገር ነው የመጣኸው ማለት ነው። ምክንያቱም እንደዚህ አይነት ሰዎች ናችሁ በጣም ብዙ ሰዎችን እያበላሻችሁ ያላችሁት ማለት ነው። ወይ አትረዱ ወይ እንዲረዳ አታደርጉ ማለት ነው። ማንም ሰው እኔ ለእኔ ማንም ሰው በፈለገበት ሰዓት ሄዶ ቢረዳ በጣም ከምንም በላይ ደግሞ ደስ የሚለኝ፣ ምክንያቱም ዋናው የሚፈለገው መልካም ስነ ምግባር ነው። እነዛ ሰዎች ከተቸገሩት ነገር መውጣታቸው ነው እንጂ የኢትዮጵያ 500 ብርም ሆነ 100 ብር ማለት ነው በሶፊ account እንደዚህ ረድተናል የሚል ሰው ካለ ወላሂ ወላሂ ነው የምላችሁ፣ screenshot አድርጋችሁ ደረሰኝ አምጡ። እኔ ዩቱብ አቆምላችኋለሁ። እኔ ከዩቱብ ጀርባ አልሐምዱሊላህ እሰራለሁ፣ ወደፊትም እሰራለሁ። እኔ አሁንም ነግሬያችኋለሁ ማለት ነው። አንድ የኢትዮጵያ ብር፣ የኢትዮጵያ 500 ብርም ሆነ 100 ብር ስንት ወጪ ነው እኛ ያወጣ ነው። አንድን ነገር እኔ በነገራችን ላይ ለሰው ብዬ ሳይሆን ማለት ነው ለህሊናዬ ብዬ ነው። በጣም ብዙ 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 እንትኖች ህጻናቶች ብዙ ነገሮች እዛ ተፈናቅለው የመጡ ሳይ አላስቻለኝም በቃ። እና ካለን ነገር በሙሉ ጓደኞቼ ጋር share አድርገን ነው እንደዛ ያደረግነው። በጣም ብዙ ሺህ ብር የወጣለት ነገር ነው። እዚህ ጋር መጥቶ 1000 ብር አሚል አሮዬ ማለት ነው። አንተ መጀመሪያ ወንድ ሁን ማለት ነው። ሰውን ለመናገር ወንድ መሆን ይጠበቅብሃል። አንተ እርጉዝ ሰው ነህ። እርጉዝ ሰው ራሱ ስነ ስርዓት ያለው ሰው ነው ማለት ነው። መጀመሪያ ሁሌም ጥላቻ፣ ለሰው ልጅ ጥላቻ አይኑርክ። ገባህ? እንኳን ምንም ያላደረገ ሰው ነውና ማለት ነው። መፈመስ ከፈለክ ደግሞ በሌላ ነገር መፈመስ ትችላለህ እኮ። Idea ሲጠርባችሁ ግዴታ የሶፊያ ስም የምታነሱ፣ ከዛ በቃ እናንተ ወንድ ናችሁ፣ እናንተ ተፈላጊ ናችሁ፣ እናንተ ራሳችሁን እንደምንድን ነው የምትክቡት? እኛ እኮ ሰው ነን እኮ፣ ፈራሽ ነን እኮ አይደል? ዛሬ ቆንጆ ሆነን ነገ ሽማግሌ እንሆናለን አይደል እንዴ? ዛሬ ሀብታም ሆነን ነገ ድሃ እንሆናለን እኮ። እንዴት ራሳችሁን እንዴት እንደምትስሉት አላውቅም። ብቻ እኔ በጣም ነው የተናደድኩት፣ በጣም ማለት ነው። እኔ አንዳችሁንም check አላደርጋችሁም በነገራችን ላይ ማለት ነው። ዛሬ መልስ እንድሰጥና ዛሬ እንድናገር ያደረገኝ አንድ ነገር ስላለ ነው። ሴት ነኝና እንደ ሴትነቴ ስለተሰማኝ ነው። እዛ ላይ ተሰብስበው አንተ ሲጀመር ማነህና አንተ ሲጀመር አረብ ሀገር ኑሮሃል። አረብ ሀገር የኖረ ሰው ማለት ነው የሰው ሀቅ አይፈልግም። አንደኛ ማለት ነው። አንተ እኔ የምር record አድርገው ሲልኩልኝ ወላሂ በጣም ነው የደነገጥኩት ማለት ነው። ቁጭ ብላችሁ የአረብ ሀገርን ሴት ብር ብሉ፣ አፈር ብላ፣ እሺ አፈር ብላ ማለት ነው። ሲቀጥል ደግሞ አምስትን ስድስትን ሴት እያመጣህ ምናምን እንደዚህ አምስትን ስድስትን ሴት እየቀያየርክ ማበላሸት ማባረር ትችላለህ። አፈር ብላ።
እንዳንተ አይነቱ ሰው ነው የሰውን ህይወት የሚያግማማው ማለት ነው። ገባህ አይደለ? እንጂ ሂሎና ቢኖርህ ኑሮ የተናገርከው ነገር በሙሉ ጠያፍ ነገር ነው። ከሴት ራሱ እንዳልተወለድክ አይነት ነገር ነው የተሰማኝ ያለው። አንተ ቆርሬው ማለት ነው፣ የሆነ እንሽላሊት ወላሂ። ኧረ ተሰካሚ ነው በጣም እንጃ አይደል ነው ምንድን ነው? እስቲ እኔ እስከ ዛሬ ድረስ በጣም አስቀያሚ የሆኑ ስድቦችን ሰድበኸኛል። አንድ አንድ ቀን ቦታ ሰጥቼ አላውቅም። ማን ዩቲዩብ ይስራ በእኔ፣ ማን እኔን ይስደበኝ፣ ማን እኔ እኮ አሁን እኮ ቻቸው እንዴ ተለያየን፣ አባቴ ተለያየን። አሁን ደረጃችን አንድ አይደለም። እዛው ደረጃችሁ ጋር የሚመጥናችሁ ሰው ጋር ሄዳችሁ ተካፈቱ። ሴት ሆኖ ደግሞ ሴትን አሰዳቢ ልክስክሶች አሉ ማለት ነው፣ በሴት ላይ የሚሳለቁ። ነገም ተራሽ ይደርሳል አንቺ ማለት ነው። እያንዳንዳችሁ ነገ ዛሬ በሴት ላይ የምትሳለቁ ተራችሁ ይደርሳል። እንደናንተ አይነቱ ሴት ነው የሚያሰድበው። እኔ አሁን ቲክቶክ ላይ በጣም ብዙ ልጆች አሉ፣ ብዙ በፎቶ የሚጠቀሙ ልጆች አሉ። አንድ ቀኑ ግን ማንኛቸውንም አውርቼ አላውቅም። እዛ ሰፈር ግን ሰዎች እኔ እስከ ዛሬ ሰይጣን ማለት ነው የማይታየው ሰይጣን ነበር የሚመስለኝ። በጣም ሰይጣን የሚቀናባችሁ ሰዎች ናቸው። በነገር በተለይ ደግሞ አንድ ልጅ አለች እቺ። እና ቤተሰቦቼ ያው እንግዲህ በጣም ይቅርታ ስሜታዊ ሆኜ ነው የተናገርኳችሁ። ሁለተኛ በእንደዚህ አይነት ቪዲዮ አልመጣም ኢንሻአላህ። እናንተ ሰዎች ጋር እኔን አልፋታኝ ያላችሁ ሰዎች ጋር ደረጃችን ተለያይቷል ካሁን በኋላ ማለት ነው። እናንተ ከዛ እኔ ከዛ ነው ያለሁት አይደል እንዴ? ስለዚህ ትክክለኛ እኔን መናገር የሚፈልግ ሰው ካለ መጥቶ በአካል ያናግረኝ። በጣም አንድን ሰው በጣም እወዳለሁ፣ አከብራለሁ። በጣም እወዳለሁ፣ አከብራለሁ። ግን ደረጃውን እልፍ ብሎ እኔ ምንም ባላደረኳቸው ነገር ሊጎዱኝ የመጡትን ሰዎች ደግሞ አልፋታቸውም። ልክ እነሱ እንደሚያደርጉት፣ እነሱ ፊልም እንደሚሰሩት፣ እነሱ ድራማ እንደሚሰሩት፣ እነሱ ሰውን እንደሚቀፍሉት አይነት ሰው እንዳልመስላችሁ። ሲቀጥል fix አይናቸውን fix እየቀባችሁ ትክክለኛ አንዳንዴ የሆነ ከልባችሁ አምናችሁ ሰው ሲከዳችሁ እሰቡ አይደለም። እና በቃ እኔ ደግሞ ሰውን ተናግሬ ማሳመን እንትን የለኝም፣ እንባዬ ነው የሚቀድመኝ። ካሁን በኋላ ግን አላለቅስም። እኔ ደግሞ ከወሎ የተመለስኩበት ነገር አለ። ተው ተው ተው፣ እንከባበር። እኔ በእርግጥ ወሎ ላይ እያለሁ በጣም ብዙ ያቀድኳቸው ነገራቶች ነበሩ። ከዛም ያው እኔን ጉድጓድ ውስጥ ለመክተት ያሰቡ ሰዎች ነበሩ። እንዲሁም ደግሞ አንዳንድ ነገር ተፈጠረ፣ ባላሰብኩት ነገር ተሎ ተመልሻለሁ ማለት ነው። እና እንዲወራላችሁ አታድርጉ። ተው በቃ።